አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 ወሳኝ መደመጥ ያለባቸው፣ በተለይ በየትኛውም ዓለም ጫፍ እስከ ጫፍ እንዲሁም ኢትዮጵያም ሆናችሁ ባንክ ቤት ላይ ገንዘብ ለምታስቀምጡ ኢትዮጵያውያን በሙሉ የኢትዮጵያ ብሔራዊ ባንክ አዲስ የዋጋ ተመኖችን በዚህ ሰዓት ይፋ አድርጓል። እንግዲህ እነዚህ ተመኖችን መሰረት ያላደረገ ማንኛውም ኢትዮጵያዊ በሰዓታቶች ልዩነት ውስጥ ከፍ ዝቅ ሊል ስለሚችል ይህንን መረጃ ከልብ ልታዳምጡና ልትከታተሉ ይገባል። በሌላው መረጃችን ደግሞ በጉጉት ሲጠበቅ የነበረውና አዲስ ረቂቅ አዋጅ ላይ እንግዲህ ጸድቆ ተግባራዊ ይደረጋል በተባለው ከደረጃ በታች በሆኑ ምርቶች ላይ ቁጥጥር ሊጀመር መሆኑ ነው የተሰማው። ይህ ቁጥጥር ተግባራዊ የሚደረገው ከመቼ ጀምሮ ነው የሚለው መረጃ ይዘናል። ዝርዝሩን ወደ እናንተ ከማድረሳችን ባሻገር በሀገሪቱ ላይ በሚታዩ የንግድ ባንኮች ላይ ከፍተኛ የሆነ ችግር እንዳለ ከባንኩ ባለሙያዎች በኩል ያልተጠበቁ አንዳንድ መረጃዎች ተሰምተዋል። እነዚህ ችግሮች ምን ምን ናቸው የሚሉትን እንዲሁም ሌሎች ትኩስ መረጃዎችን በዚህ ሰዓታችን ወደ እናንተ እናደርሳለን። ቪዲዮን like like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ በዛሬው ዕለት እጅግ በርካታ መረጃዎች የወጡ ሲሆን በተለይ በጉጉት ሲጠበቅ የነበረውና ሕብረተሰቡን ለከፋ ችግር በመዳረግ የጥራት ደረጃቸውን ባልጠበቁ ምርቶች ላይ ቁጥጥር ለመጀመር እንግዲህ በሕዝብ ተወካዮች ምክር ቤት ዘንድ ጸድቆ የነበረ አዲስ መመሪያ፣ አዲስ ረቂቅ አዋጅ እንደነበረና ይህ አዲስ መመሪያ ቁጥጥር ለማድረግ ከመቼ ጀምሮ ተግባራዊ ይደረጋል ብዙ ኢትዮጵያውያን ሲጠብቁት የነበረ መረጃ ነው። ታዲያ በዛሬው ዕለት ከመቼ ጀምሮ ተግባራዊ ይደረጋል የሚለውን በማስቀደም የሁሉንም አንድ ባንድ ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን ቆዩ። በተለይ በተለይ የኢትዮጵያ ብሔራዊ ባንክ በዚህ ሰዓት ያወጣው አዲስ መረጃ፣ አዲስ የዋጋ ተመን አለ። የሱ እጅግ በጣም ስለሚጠቅማችሁ እስከ መጨረሻው ድረስ መከታተላችሁን አትርሱ እያልን፣ እንደሚታወቀው ከዚህ ቀደም በሚኒስቴር መስሪያ ቤቱ የጥራት ቁጥጥር እየተደረገባቸው ከሚገኙ ምርቶች በተጨማሪነት አዲስ በኢትዮጵያ የደረጃዎች ካውንስል የጸደቁ የተለያዩ ለህንፃ አገልግሎት የሚውል መስታወት፣ የተለያዩ ለህንፃ አገልግሎት የሚውሉ የአልሙኒየምና የአልሙኒየም ቅይጥ ምርቶች፣ የቀለም ምርቶች፣ የተሽከርካሪ መቀመጫ ቀበቶ፣ የሞተር ሳይክል ሄልሜት፣ የፍጥነት መቆጣጠሪያ እንዲሁም የተሽከርካሪ inspection standard ቁጥጥር የማድረግ መሆኑን ሚኒስቴር መስሪያ ቤቱ በዛሬው ዕለት አስታውቋል። በመሆኑም እነዚህ ምርቶች ከዚህ ቀደም ቁጥጥር እየተደረገባቸው ከሚገኙት አስገዳጅ ደረጃ የወጣላቸው ምርቶች ጋር በተጨማሪነት የሚኒስቴር መስሪያ ቤቱ ምርት ወደ ሀገር ውስጥ እንዲገባ ወይንም ከሀገር እንዲወጣ ስለመፍቀድ ማረጋገጫ እንደተሰጣቸው እንደሚስተናገዱም ተናግረዋል። በተጨማሪም ከዚህ ቀደም የባንክ ፍቃድ አግኝተው ወይንም በፍራንኮ ቫሉታ ፍቃድ ግዥ ተፈጽሞባቸው በመንገድ ላይ ያሉትን ምርቶች በነበረው አሰራር ለማስተናገድ እንዲቻል የ4 ወራት የእፎይታ ጊዜ የተሰጣቸው መሆኑ ተገልጿል። በዚህም መሰረት የቁጥጥር ስራው ከሰኔ 1 ቀን 2017 ጀምሮ ተግባራዊ የሚደረግ መሆኑን የገለጸው ሚኒስትሩ፣ ማንኛውም እነዚህን ምርቶች ወደ ሀገር ውስጥ የሚያስገባ አስመጪ ምርቶቹን በኢትዮጵያ አስገዳጅ ደረጃ መስፈርትን አሟልቶ እንዲያስመጣ ያሳሰበ መሆኑን ነው በዛሬው ዕለት በዚህ ደቂቃ አሃዱ ሬዲዮ መረጃውን አውጥቶት ወደ እናንተ ያደረስነው። እንግዲህ እንዲህ አይነት ቁጥጥር በሀገራችን በጉጉት ሲጠበቅ የነበረና ሊበረታታ የሚገባው ተግባር ነው እያልን፣ በሌላው መረጃችን ደግሞ በሀገሪቱ ላይ የሚታዩ የንግድ ባንኮች ላይ ጤናማ እድገት እንደሌላቸው ከባንኩ ባለሙያዎች አንዳንድ ያልተጠበቁ መረጃዎች ወጥተዋል።
በኢትዮጵያ ያሉ ባንኮች በተናጠል የሚያደርጉት እድገትና ግስጋሴ ዘርፉ ጤናማ ደረጃ ላይ አለመሆኑን አመላካች ነው መባሉ በዛሬው ዕለት ተሰምቷል። ባንኮቹ በተናጠል እያሳዩ ያሉት እድገት በተለያየ ሆኖ መቀጠሉ ጤናማ አለመሆኑን የነገሩን የባንኩ ባለሙያው አቶ ገመቹ ብርሃኑ ባንኮች የባለ አክሲዮኖችን አቅም በሚገባ ማሳደግ ይገባቸዋልም ተብሏል። በኢትዮጵያ የባንክ ኢንዱስትሪ ዘርፍ እየተንቀሳቀሱ የሚገኙ ባንኮች በዘንድሮ የሂሳብ ዓመት አጋማሽ በአብዛኞቹ በቁልፍ የባንክ ሥራ መመዘኛዎች እድገት ማሳየታቸውን ቢገልጹም በመካከላቸው ያለው ልዩነት ያለ ልክ መስፋቱ ለዘርፉ ትልቅ ስጋት መሆኑንም አንስተዋል። አቶ ገመቹ ቀጥለው ባንኮች እስከ ቀጣይ የፈረንጆች ዓመት ድረስ የሚጠበቅባቸውን የ5 ቢሊዮን ካፒታል ለማሳደግ የተለያዩ ስራዎች ቢጠበቅባቸውም እያንዳንዱ ባንኮች እስካሁን ባለው አፈጻጸም የሚጠበቅባቸውን ካፒታል የሚያሟሉ አይመስለኝም ሲሉ ስጋታቸውንም አክለዋል። በኢትዮጵያ ሁሉም የንግድ ባንክ ተመሳሳይ ስራ የሚሰሩ በመሆኑ ከዚህ አይነት አመለካከት ወጥተው አሰራራቸውን ማዘመን አለባቸው የሚሉት ባለሙያው ይህ ካልሆነ ግን ተወዳዳሪ ሆነው መቀጠል እንደማይችሉ ስጋታቸውን አንስተዋል። የባንኩ ባለሙያው በተለይ ካፒታላቸው አነስተኛ የሆኑ ባንኮች ካፒታላቸውን ለማሳደግ በሌሎች አገር እንደሚደረግላቸው አንዱ መፍትሄ ባለአክሲዮኖቻቸውን አሳምነው ካፒታላቸውን ከፍ ማድረግ ይገባቸዋልም ብለዋል። በኢትዮጵያ የሚገኙ ባንኮችን የ2017 አጋማሽ የሂሳብ ዓመት አፈጻጸም እንደሚያሳየው በገበያ ውስጥ የሚገኙ 32 ባንኮች አጠቃላይ የሀብት መጠን ከ4 ትሪሊየን ብር በላይ መድረሱን የባንኮቹ ሪፖርት ያሳያልም ብለዋል። በተቀማጭ ገንዘብ አሰባሰብ ረገድ የሀገሪቱ ባንኮች የተቀማጭ ገንዘብ መጠን ከ23% በላይ እድገት ማሳየቱን ገልጸው ሂሳብ ዓመቱ ግማሽ ላይ የሁሉም ባንኮች አጠቃላይ ተቀማጭ የገንዘብ መጠን ከ2 ትሪሊየን ብር በላይ መድረሱን ከባንኮቹ መረጃ ተመለክተናል ሲሉ እንግዲህ ኢትዮ ኤፍኤም መረጃውን አውጥቶት ወደ እናንተ አደርሰናል። በሌላው መረጃችን ባንክ ቤት ገንዘብ ላስቀመጣችሁም ሆነ ለምታስቀምጡ በዛሬው ዕለት የኢትዮጵያ ብሔራዊ ባንክ አዲስ የዋጋ ተመኖችን ይፋ ማድረጉን ተመልክተናል። እንግዲህ የኢትዮጵያ ብሔራዊ ባንክ ሶስት የወለድ አይነት ተመኖች ላይ ያደረገው ወቅታዊ መረጃዎችን በዝርዝር እናሰማለን። ዝቅተኛ የተቀማጭ ገንዘብ ወለድ መጠን 7% ነው። ይህም ማለት ባንክ ቤት ገንዘብ በቁጠባ ለሚያስቀምጡ የሚታሰበው የወለድ መጠን 7% ነው እንደማለት በዝርዝር ተቀምጧል። ሌላው የግምጃ ቤት ሰነድ የወለድ መጠን ደግሞ 15.17% ሲሆን ይህ ማለት መንግስት የሚያቀርብላቸውን የግምጃ ቤት ሰነዶች ለሚገዙ ተቋማትና ግለሰቦች የክፍያ ወቅቱን ጠብቆ የሚታሰብ የወለድ መጠን 15.17% መሆኑ ነው የተገለጸው። የብሔራዊ ባንክ የወለድ ተመን ደግሞ 15% ሲሆን ይህ ማለት ንግድ ባንኮች ከብሔራዊ ባንክ ብድር በፈለጉ ጊዜ ሲበደሩ ለብሔራዊ ባንኩ የሚከፍሉት ወይም የሚታሰብላቸው የወለድ መጠን 15% ነው። የፖሊሲ ወለድ ተመን በመባል የሚታወቀው ይህ የወለድ አይነት የንግድ ባንኮች የብድር ወለድ የመነሻ ተመን ሆኖ ያገለግላል ማለቱን ነው እንግዲህ በዚህ ሰዓት መረጃው የሚጠቁመው። ለማስታወስ ያክል የንግድ ባንክ የወለድ መጠን በባንኮችና በደንበኞች መካከል በድርድር የሚወሰን መሆኑን ሁላቸውም የምታውቁት ነገር ነው እያልኩኝ እንግዲህ ይህ የወለድ መጠን በየጊዜው ልዩነት ስለሚኖረው መከታተል ይኖርባቸዋል። ቪዲዮ like like share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።